የጨረቃ ቤተሰቦች፣ የኔ ኮከቦች፣ እኔ የምላችሁ የዛሬው ቪዲዮ እንዴት አያችሁት? እኔ ገና ገና ሲጀምር ጀምሮ ማለት ነው አልቻልኩም። በቃ በጣም እየሳኩ ነበር ሳየው የነበረውና አማርኛዋ፣ አለባበሷ፣ በተለይ ቲሸርቱን ቋጥረው ነበር እና ሲፈታው ብሩክ በጣም የሳኩት እና የጫት ገረባ ዛሬ የመጣችው ዛሬ ሰብሰብ አድርጋ ምናምን ምርቅን ምናምን ብላ ጥርሷን እየፈቀፈቀች ነው የሚባለው እና ብሩክን ዛሬ prank ሳይሆን ብቻ ፈታ ያደረገች በጣም ነው የሳኩትኝና ጨዋታ፣ ቀልድ፣ ቁም ነገር፣ ሁሉም ነገር የሚያምርባት፣ ሰዎች በምክንያት አይደለም ያለ ምክንያት ዝም ብሎ ከመሬት ተነስተው የሚወዷት ተወዳጅ የሆነች እንቁ የሆነች በጣም ደስ የምትል ልጅ ሀይሚ ማለት ነው። ይመቻት። እና ሰሞኑን እንግዲህ ያው እንደዚህ አይነት ቪዲዮ ከሰራች ቆይታለች። እውነት ለመናገር prank ም ቁም ነገርም ጨዋታም ቀልድም ሁሉንም ነገር ብትሰራ የሚያምርባት ልጅ ሀይሚ ነች። በእውነት ነው የምላችሁ። እና እንዴት ናችሁልኝ የተወደዳችሁ የቻናሌ ቤተሰቦች? ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቻናሉን ተቀላቀሉ። ስለመጣችሁ አመሰግናለሁ። ይህ አስቶ ቲዩብ ነው። ስለመጣችሁ ከልብ አመሰግናለሁ። የምወዳችሁ ምርጦችዬ፣ የምትሰጡኝ comment ይደርሰኛል። ከልብ ከልብ ነው ማመሰግናችሁ። በጣም ነው የሳኩት። ልቤ ደከመኝ። የምር ስቄ ስቄ ማውራት ራሱ ከበደኝና የጨረቃዎች ቤተሰቦች ስለመጣችሁ ከልብ አመሰግናለሁ። ዛሬ ሀይሚና ይዤላችሁ የመጣሁት ስለ ሀይሚና እንደገና ደግሞ ስለ ሱስም በደንብ እናወራበታለን። ያው fun ነው፣ ዘና ብለን ያየ ነው። እነሱ ብቻ ሳይሆን እኛንም ነው ያዝናኑ። እውነት ለመናገር ዋና target ኣ ብሩክን ብቻ ለማዝናናት ወይ ራሷ ዘና ፈታ ለማለት ሳይሆን እኛ ፏ እንድንል ዱንያ ፏ ብሏል ሙቤና ይመቸው ፏ ልታረገን የመጣችው እና የዛሬው ቪዲዮ ያበደ ቪዲዮ ነው። በሳቅ ጀምሬ በሳቅ ነው የጨረስኩት። መጨረሻ ላይ ማስለቀሰችው እኮ ካላዘልከኝ በጣም ነው የሳቅኩት። በቃ ልቤ እስኪደክም ወጣ እስክትሄድ ማለት ነው። እና ዛሬ በጣም ያበደ ቪዲዮ እንደሚሆን በጠዋቱ ፎቶ ገና ጠዋት ላይ ቪዲዮ ሰርቼ የላችሁ ነበር፣ የ5 ደቂቃ ቪዲዮ፣ እና በዛው እያየው በቃ ምን ያህል በቃ አስደሳች እና አስቂኝ አዝናኝ እንደሚሆን ሁላችንም እየገመትን ነበረ እና እንደዛ ነው የሆነው። እንግዲህ ተደውሎለት መጣ። ያው እሱ የሚያውቀው ሌላ ነገር በቃ እንደዚህ ምናምን ነገር እንደ ሁልጊዜው ፏ ምናምን ሊሉ መስሎት ነበረ። እሷ ተቀያይራ ሌላ ሌላ ሰው ሆና ነው የጠበቀችው እና የታለ ብሩ ጨላ ምናምን እያለች እንዲህ አዛረገችው እኮ ጫቱን ሰብስባ ሰብስባ ይዛ ሊጥለው ሲል ምን ብትል ጥሩ ነው? ኧረ እባክህ ይሄንን እኮ ቅሜ ቅሜ የጨረስኩት በቃ ይሄ ገራባው እኮ ነው የቀረ አላለችውም። ደግሞ አስለቀመችው። እሷ ቤት አቆሽሻ ግቢ አቆሽሻ አንሳው ብላ አስነሳችው። ታዛዥ ነው፣ ትሁት ነው። Wow በጣም ነው የገረመኝ ግን በኢየሱስ ስም ትዕግስቱ፣ ትህትን ነው። አይገርማችሁም? ብሩክ እኔ ሁሌ በቃ እገረምበታለሁ፣ እደነቅበታለሁ። እና ሀይሚዬ ቅመሟ የእውነት ቅማለች አልቃመችም ብሎ አፍሽን ክፈች እያላት ነበረ። እና እንግዲህ የሆነ ነገር ጣል ብታደርግ አስባችሁታል። ትምህርትም አልገባኝም በቃ ስለዚህ ትምህርት እንዲገባኝ እንዲበረግድልኝ በቃ ይህን ጫት ቀመቀምኩት ምናምን አላለችም። አስባችሁታል? አንዳንድ ሰዎች ግን ከሶስት ጋር ተገናኝቶ ወይ ደግሞ አሁን የምታስተላልፈው ነገር ወይም ደግሞ የለቀቀችው ቪዲዮ ወደ ቁም ነገሩ አምጥተን እናወራበታለን። አንዳንድ ልጆች አሁን የምትሰጡትን comment ስላየሁኝ ማለት ነው እና fun ያደርጋል። በቃ እንደዚህ አይነት prank ከሰሩ ቆይተዋል። ሀይሚዬም ቡራም ማለት ነው እና ሰካራም ሆናም አጫሽ ሆናም ቃሚም ሆና አናዳጅም ሆና አሳዛኝም ሆና በጣም በቃ ስትሰራ የሚያምርባት የሚዋጣላት ሀይሚ ነች። የእውነቴ ነው። Prank ስትሰራ አትመቻችሁም? ጥፍጥ ያለች prank ነው የምትሰራው። ደግሞ የሆነ character ውስጥ ሆና ነው የምትሰራው። አንዳንዴ የሆነ prank ስታደርጉም ስትቀልዱም ስትዋሹም የሆነ ሳቃችሁ ይመጣል አይደል? ሀይሚ እንደዛ አይደለችም። ኮስተር ካለች ኮስተር ነው። የኔ በጣም prank ለማድረግ አስባ ሳቋ ሲመጣት ያየሁትኝ ሀሰንን እና ቡራን prank ያደረጉት ማሄ ከማሄ ጋር ሆነው በእርግጥ ያነሱት ሀሳብም በጣም የሚያዝናና የሚያስቅ ስለነበረ እነሱም መጀመሪያ ጀምረው በቃ እየሳቁ ነው prank ኡን የጨረሱት። Prank ነው ያሉትኝ ግን ደግሞ አልቻሉበትም። ያኔ ብቻ ነው እኔ ስትስቅ ያየኋት ሀይሚን እንጂ ከዛ በፊት ብዙ prank ኦችን ትሰራለች አትስቅም። እና ጎበዝ ተዋናይ ነች። የምር ፊልም ብትሰራ ራሱ እኔ በፊት አብርሽና ሩታ ፊልም ላይ ቢሰሩ እል ነበረ። በጣም አሪፍ ናቸው። በቃ የሆነ ቀን ላይ በቃ እንትናቸውን ሳይ ምናምን ሀይሚዬም ፊልም ላይ ማለት ሩታን ፊልም ላይ ብናያት እያልኩ ነበር እና ሀይሚዬም የሆነ ፊልም ላይ ብናያት ደስ ይለኛል። በእርግጥ አሁን ተማሪ ነች ምናምናም ነገር ግን ቅምም ያለች ቅመም ውይ በኢየሱስ ስም የሆነ የምትዋጥ እኮ ነው የምትመስለው። በጣም ነው የምወዳትን ያልዋሻችሁም እና ደስ ትለኛለች።
ሀይሚዬ ይመችሽ። ዛሬ በጣም ነው ያዝናናሽኝ። እንዳልኩሽ እኛ ከተለያየ ዓለም ሀገር ሁነን ነው የምንከታተላችሁ እናንተን፣ የእናንተን ቪዲዮ እናንተን ማታውቁን እኛ ነው የምናውቃችሁና ይደብረናል በጣም። በህይወታችን ላይ ብዙ የሚያስጨንቁን፣ ብዙ የሚያስከፉን፣ እያለቀስንም ሊሆን ይችላል። የእናንተ ቪዲዮ እስኪለቀቅ ድረስ እያለቀስን ከፍቶን በጣም አስቸጋሪ ሁኔታ ላይ ሆነን ሊሆን ይችላል። ከዛስ የእናንተን ቪዲዮ አይተን፣ መቼስ ይህንን ቪዲዮ አይቶ የማይስቅ ሰው አለ ብዬ አላስብም። ማለት ቁም ነገር ስላለው ወይ ደግሞ እያደረገች ያለችው ነገር ትክክል ነው ብዬ ወይም ደግሞ አስተማሪ ነገር ነው ብዬ ሳይሆን፣ አስተማሪ አይደለም በእርግጥ ግን አስተማሪም ይሆናል። ብሩክ ከተናገራቸው ንግግሮች ነገሮች እንወስዳለን። እንደዛ ሳይሆን አሁን fun የሚያደርገውን ወይም ደግሞ የሚያዝናና፣ ያስቃል፣ ሌላ ሰው ሆና ነው የምትወና ነው በቃ ባጭሩ እንጂ በትክክልም እየቃመች አይደለም ይህንን ቪዲዮ የሰራችሁ። ስለዚህ እኛ ይህንን ቪዲዮ አይተን እንስቃለን። ለብዙ ሰዎች የደስታ ምንጭ ናችሁ። በቃ ማለት የሰው ደብሮትም ከፍቶትም በስራ ላይ ሆኖ ተጨናንቆ ደክሞት የመጣ ሰውም የእናንተን ቪዲዮ ሳይ ንቅትክት ብሎ ይስቃል። 30 ምናምን ደቂቃ ነው ቪዲዮ post የተደረገው። ስለዚህ ሙሉን ደቂቃ እየሳቅን እየተጫወትን፣ በተለይ ደግሞ በስልክ ስታወሩ የነበረውን part ምናምን እየተዝናናንበት ነበር እና ይሄ ትልቅ ነገር ነው ለሰው ልጅ። ማለት በቃ እናንተም ተዝናንታችሁ እኛንም ዘና ነው የምታደርጉን እና በጣም የምወዳችሁም ለዚህ ነው። ይመቻችሁ። ዛሬ ለየት ያለ ሀሳብ ነው ይዛ የመጣችሁ ሀይሚዬ። ከዚህ በፊት ያው እንትን ብላው ነበረ፣ ከኤፍሬም ጋር prank አድርገው ነበር። ያኔም ያስቅ ነበረ። እሱማ እንትን ውስጥ ቱቦ ውስጥ ነው የከተተባት፣ ጫቱን ጠቅልሎ ወስዶ ያኔም fun ያደርግ ነበር። የዛሬው ደግሞ የተለየ ነውና ምንሼ ነው በጥሺ ሂጂ ነይ ምናምን፣ ብሩክ የሆነ ሰዓት ላይ በቃ ጨለለሽኛል፣ በቃ ደከመኝ አላት ማለት ነው። እና የሚያስቅም የሚያዝናናም እሱንም ያው fun ያደረገው ነው ማለት በትክክል እኔ በደንብ ያየሁበት ነገር ማለት ነው። አሁን አንዳንድ ጓደኞቻችን አጠገባችን ይኖራሉ አይደለም? እነሱ ይቃሙ ያጭሱ ወይም ምንም አይነት ሱስ እንደሌለባቸው ልናቅ እንችላለን። ግን የሆነ ዞር ብሎ የሆነ ሰዓት ላይ ሲቅሙ ወይ ሲያጨሱ ብናያቸው የሆነ ልንደነግጥ እንችላለን። እንዴት እንደዚህ ሆነ ምናምን ብቻ ለቀልድም ቢሆን ሲጃራ ይዘው ብናያቸው ወይ ጫት ይዘው ብናያቸው እንደነግጣለን፣ ለቀልድም ቢሆን። ብሩክ ግን ቅንጣት ታክል አልደነገጠም። ምክንያቱም ምን ያህል እንደሚተማመንባት ነው ያየሁት። እግዚአብሔርን ነው ብላችሁ ምንም አላለም። ደንግጧል ግን የደነገጠው የምር እየቃመች ነው ብሎ ጥርጣሬም አልገባውም። እንደዛማ ቢሆን ኖሮ በጥፊ ይላት ነበር። አልዋሻችሁም። ብሩክ አንዳንዴ ሲናደድ ወይ ደግሞ የሆነ ጥፋት ነው ብሎ ካሰበ እንደ ስምረት በጥፊ ነው የሚለው። ስምረትን ታስታውሳላችሁ? የሆነ ጊዜ ቢነግራት ቢነግራት አልሰማም ስትለው በጥፊ ያላት ማለት ነው። በእርግጥ እንደዛ ማድረጉን እኔ አልደግፈውም፣ መሆንም ስለሌለበት፣ ምክንያቱም እኛ አህዮች ስላልሆንን የሰው ልጅ ነን። ያው አንዳንዴ በመነጋገር የሚፈታ ነገር ነው ብዬ ስለማምን ማለት ነው። እና ግን ያው አንዳንዴ ያው አልሰማ ስትል ቸንቧ ነው የሚያደርገው በጥፊ ብሩክና እንደዛ ያረጋት ነበረ ሀይሚዬን። ግን ስለሚተማመንባት እንኳን እንደዚህ አይነት ነገር ልታደርግ ይቅርና የሚቅሙ ልጆች የሚያጨሱ ልጆችንም የምትቃወም ልጅ እንደሆነች ስላመነባት ስለተተማመንባት አልተቆጣም ያን ያህል። እሱም አብሮ ከሷ እኩል እየሳቀ ነበር ባነጋገሯ። እንዴ ልናመታይ ልትመታይ ና ወደዚህ ምናምን እያለ ነበር እና ብቻ ደስ የሚል ቆይታ ነበር። ደስ የሚል ምሽት፣ ምሽታችን አሳመራችሁት። በቃ ምችት ይበላችሁ፣ ሁሌም ኑልን። በቃ ነገ ደግሞ በሀይሚ ቪዲዮ በሀይሚ ቻናል እንጠብቃችኋለን። አትጥፉብን። ሁሌም ኑልን ለማለት እወዳለሁ። እንግዲህ ሱስ እንደምታውቁት ነው። አንዳንዴ አሁን ሀይሚዬ ስለ ትምህርት ቤት ነው እያወራች የነበረ። ትምህርት ቤት ገብቼ ምናምን ትምህርት አልገባኝ ሲል ምናምናም ነገር ጓደኞቼ መቃም ሲጀምሩ ምናምን ለትምህርት አሪፍ ነው ምናምን ብለው በቃ አብሬ ቀመቀምኩኝ ከዛ ለመድኩኝ አይነት ነገር ነው ያለችው። እና በእርግጥ ሀይሚ አሁን በቀልድ በ prank ሰበብ ይዘው መጣች እንጂ ብዙዎቹ አሁን ሳያስቡት ድንገት ገብተውበት ሱስ ውስጥ እዛው ተዘፍቀው የሚኖሩ መውጣት ከብዷቸው ብዙዎች አሉ፣ ሴቶችም ወንዶችም። በተለይ ደግሞ በትምህርት ቤት በግቢ ኮሌጅ ተማሪ ምናምን ስትሆኑ ከባድ ሱሰኛ ሰዎችን ታያላችሁ እና ያ ነገር ከባድ ነው ብዬ ነው የማስበው። እና ሱስ ለማንም አይጠቅምም። የምር የትኛውም አይነት ሱስ ማለት ነው። ምንም አይነት ጥሩም ጥሩ ሱስ የለም በነገራችን ላይ። በእርግጥ ግን ጥሩ ነው ብለን የሚያሰብነው ነገር በተደጋጋሚ የምናደርገው ነገር ከሆነ፣ ያ ነገር ጫና የሚያሳድርብን ከሆነ ወይ ደግሞ ያለ ፍላጎታችን ተጭኖ የሆነ ነገር የሚያደርግብን ነገር ከሆነ በህይወታችን ላይ ከባድ ነገር ነው የሚሆነው። ጥሩ ነገርም ቢሆን ሲበዛ ጥሩ አይደለም በማለት ነው። ሱስ የሚባለው ደረጃ ላይ ከደረሰ ጥሩ እንዳልሆነ ነው የምረዳው እኔ። እና በመጠጥ፣ በማጨስ፣ በመቃም ይሄ ደግሞ በጣም የሚያስጠላና ህይወታችሁን እንዳልነበር አድርጎ የሚያመሰቃቅል፣ ሰዎች ያው እንደ ቀልድ አድርገው ምናምን ይገቡበታል፣ አራዳ የሆኑ ይመስላችኋል ምናምን ከዛስ ልውጣ ቢሉ እንደ ቀልድ የገቧት፣ በአንድ ሰከንድ የጀመሯት ነገር እድሜ ልካቸውን እንዲጸጸቱ፣ እድሜ ልካቸውን ጥሩ ያልሆነ ህይወት እንዲኖራቸው፣ የሆነ የሰውነት ገጻቸውን ራሱ እንዳልነበር አድርጎ የሚያጠፋ፣ ብዙዎቹ ሲሞቱ አይተናል። እና ሱስ ማለት በጣም የሚያስጠላና በጣም ቆሻሻ ነገር ነው። እና ከሱስ ውስጥ ያሉ አሁን ሰዎች፣ በተለይ እህት ወንድሞቻችን፣ በተለይ ወንድሞቻችን ሁሉም እንደው በቃን ብለው እኔ ቢወጡ በጣም ትልቅ ምኞቴ ነው። እግዚአብሔርን ነው የምላችሁ። በቃ ለወደፊት እኔ በቃ በእርግጥ እኔም አንዱ ለሶስት ወንድ ጓደኞችን ከእንደዚህ አይነት ሱስ እንዲወጡ አድርጌያለሁ እውነት ለመናገር። እና ጥሩ ያልሆነ ነገር ስለሆነ ከጎናቸው ሰው ያስፈልጋቸዋል። የምሬ ነው የምላችሁ። እኔ ሁለት ሶስት ጓደኞች ነበሩኝ፣ የወንድ ጓደኞች፣ ጓደኞች ስላችሁ normal ጓደኞች፣ እና ይቅሙ ነበር፣ ያጨሱ ነበር በጣም ከሚባለው በላይ። እና ያንን ነገር እንዲያቆሙ ቀስ በቀስ በደንብ በቃ treat አድርጊያቸው ምናምን ከዛ ነገር ወጥተው አሁን የራሳቸውን ህይወት ደስ የሚል ህይወት እየኖሩ ይገኛሉና ከጎናችን ያሉ ሱሰኛ ሰዎችን መናቅ ወይ ደግሞ ኤጭ ምናምን ብለን ማለፍ ምናምን ሳይሆን ቢያንስ በቻልነው አቅም እነዛ ሰዎች ከዛ ሱስ ውስጥ ፈልገውት ስላልገቡ ለማስወጣት፣ ያው ፈልገውትም የሚገቡ ሰዎች አሉ። በእርግጥ ግን ከገቡበት በኋላ ለመውጣት በጣም የሚቸገሩበት ሁኔታ ላይ ስለሆነ ቀርበን ብናወራቸው፣ ብንጠይቃቸው፣ ከዛ ሱስ እንዲወጡ ብናደርጋቸው በጣም ይቻላል ብዬ ነው ማምነው፣ እንደኔ ማለት ነው። እና ብቻ ያው ከቀልዱም ባሻገር እንዲሁም ደግሞ ከቀልዱ ጎን ለጎን፣ ከ prank ኡ ከሳቅንበት ጎን ለጎን ቁም ነገር ማውራት አለብን በማለት ነው ይህንን ሀሳብ ያነሳሁት። ስለ ሱስ ያው ማንኛውም ሰው፣ ሱስ ውስጥም ያለም ሰው ሱስ ውስጥ የሌለም ሰው ምን ያህል ጎጂ እንደሆነ ወይም ደግሞ ከመጠን በላይ ህይወታችን ሊያበላሽ እንደሚችል መገመት አይከብደንም ሁላችንም ብዬ ነው የማስበው። ሱስ ውስጥ ያሉ ያው መውጣት ከብዷቸው እዛው ሆነው እንደሚጎዳቸው እያወቁ ግን ደግሞ በቃ መውጣት ስላልቻሉ ስለከበዳቸው ዝም ይላሉ ማለት ነው። አንዳንዶቹ ደግሞ ሱስ መጥፎ ነገር እንደሆነ እያወቁ የሆነ ሰዓት ላይ ጀምሬው ከዛ ቆመዋለሁ ብለውም እንደ ቀልድ የገቡበት ግን ህይወታቸው የተመሰቃቀለ ሰዎች አሉና ብቻ ይህንን መልእክት ለማስተላለፍ ነው። ከአጠገባችን ያሉ ሰዎችን treat አድርገን ካሉበት ስሜት ማስወጣት እንችላለን ማለቴ ካሉበት ሱስ ለማለት ነው። እና ሀይሚዬ ይመችሽ። ብሩክ አዘነ አዘነ አዘለኝ ያለችው እኮ በቃ አዝሎ ወሰዳት። አለባበሷ ግን በጣም ነው ያሳቀኝ። ደግሞ ቋጠረችው እንደዚህ ሰብሰብ አድርጋ ስትለቀው ማለት ነው። ትልቅ የራት ቀሚስ መሰል። እና ይመቻችሁ። ኧረ ሁሌ ኑልን በቃ የኔ ምርጣ ምርጦች። Wow! ዛሬ ግን babe አላላትም፣ babe አላላትም። ዳምጠውን ሊላት ፈልጎ ነበር ይህን ጫት ገረባ ሲያይ። ግን ሁሌ babe ማለት አለብህ ብዬ አስባለሁኝ። አብራችሁ ስለነበራችሁ ከልብ አመሰግናለሁ የኔ ምርጣ ምርጦች። እስኪ ከቻላችሁ please አሁንም 20,000 ያስገቡኝ። ስለምትከታተሉኝ ከልብ አመሰግናለሁ። ወዳችኋለሁ። ሰላም ቆዩ።